አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቁ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱ ከባቢሎን አገር በተመለሱ ጊዜ የእግዚአብሔር ትእዛዝ መተላለፋቸው ገሠጻቸው። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራት በኩራት ገሥጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራትና በኩራትን አስገቡ። እስቲ ፈትኑኝ፣ እኔ ከሰማይ ዝናሙን ባላወርድላችሁ፣ በረከትም እስኪበቃችሁ ባልጨምርላችሁ፣ የምድራችሁን ፍሬ ነቀዝና ምስ እንዳይበሉት እከላከላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለመምጣቱ ስለ ነቢዩ ኤልያስ ተናገረ። ደግሞም ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብ አገር ውስጥ ለእግዚአብሔር የሚበቀላቸው መሥዋዕትን የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጸላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ጌታችን በባሕር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችን በመርከብ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችን ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅ ብር እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚያ በኋላ ጌታችን እንድርያስና ደቀ መዛሙርቱን ከባሕር ማዕበል የተነሳ መታገስ እንዲችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ። ደቀ መዛሙርቱንም ግን በባሕር ላይ ጉዞ ስላለመዱ ከባሕር ማዕበል ፍርሃት የተነሳ መብላትም መነጋገርም ተሳናቸው። ጌታችን እንድርያስን ደቀ መዛሙርትህን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙሩ ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፉን ጀመረ። እንድርያስም ማስተማርና ማጽናናት ያዘ፣ በልቡም ጸለየ። ያን ጊዜም ከባድ እንቅልፍ አንቀላፉ። ስለተኙም እንድርያስ ደስ አለው። እንደ እንድርያስ ወደ ጌታችንም ተመልሶ እንዲህ አለው፣ 14 ጊዜ በባሕር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ አላየሁም። ጌታም መልሶ እንዲህ አለው፣ እኛስ በባሕር ላይ ስንጓዝ ሁል ጊዜ እንቸግራለን። ነገር ግን አንተ የክብር ባለቤት እግዚአብሔር የኢየሱስ ክርስቶስ ደቀ መዝሙሩ እንደሆንክ ባህር ስላወቀችህ ማዕበሏን በአንተ ላይ አላስነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግንሃለሁ፣ ስለሚያከብርህ ሰው ጋር ተገናኝቻለሁና ተነጋግሬያለሁና። ከዚያ በኋላ ጌታችን እንድርያስ እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውንም ብዙ ድንቅ ታምራት ሰምተዋልና አለው። እንድርያስም እንዲህ አለው፣ አዎ ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናልና፣ አንካሶችንም በትክክል እንዲሄዱ አድርጓልና፣ ደንቆሮችም አሰምቷልና፣ ዲዳዎችን አናግሯልና፣ ለምጻሞችንም አንጽቷልና፣ ውሃውንም ወይን አድርጓል። አምስት እንጀራ ሁለት ዓሣ አንስቶ የያዘ ሕዝቡን በመስክ ላይ ሳር ላይ እንዲቀመጡ አዘዘ። ሳሩን እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውም በብዙ ቅርጫት አነሳ። ይህም ሁሉ ሲሆን አላመኑም። ጌታ ኢየሱስ እንዲህም አለ፣ ይህን ያደረገ በግልጽ ነው ወይስ በስውር? እንድርያስም እንዲህ አለው፣ ይህስ በግልጽ ነው ያደረገው፣ በስውር ያደረገው አለ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤ ደስ ስለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ሥራ ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገው ታምራት እኛ 12ታችን ሐዋርያቶች ከእርሱ ጋር ስንጓዝ ከሊቀ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኵራብም ደርሰን ጌታችን እንዲህ አለ፣ በሰማይ ካሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሠራትን ይህችን የተቀረጸች ስዕል ታያላችሁን? ከዚያ በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማይን መልክ ያደረገሽ አንቺ እላለሁ፣ ከቦታ ተነቅለሽ ወደ ውረጂ፣ የካህናት አለቆች ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች፣ እንደ ሰው በመናገር እንዲህ አለች። እናንተ የደነቆራችሁ አይሁድ፣ የራሳችሁ መደንቆር ያልበቃችሁ ሌሎች ለማደንቆር የምትሹ፣ ለድህነታችሁ ሰው የሆነ እግዚአብሔር እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰው የፈጠረው በእንፋትና በልጅነት የሰጠው ይህ ነው። አብርሃም የተናገረው፣ ይስሐቅ ከመታረድ ያዳነው፣ ያዕቆብን ወደ ሀገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ፣ ለሚታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ፣ እናንተ ስለምትክዱ ሕጉንና ሥርዓቱን ትለውጣላችሁና። ስለዚህም እነሆ መሥዋዕታችሁ ይሻራል፣ ምኵራባችሁ በዋሕድ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንና የሚመስለውን ተናገረ፣ ዝም አለች። እኛም የካህናት አለቆች መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉ፣ ይህ የሚያናግረው በሥራይ ነው። አብርሃም ወዴት አገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃም እንዳነጋገርሁት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳም የፈጠረው አንተንም ወዳጅ ያደረገ የአንተም ልጆች ይስሐቅ፣ ያዕቆብ ይዘህ ተነስ፣ ከመቃብር ወጥተህ ወደዚህ ና። የካህናት አለቆች ትወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኋችሁ መሆኔን አስረዷቸው። ቅርጺቱም ስዕል ይህን ሰምታ እያያት ሄደች። ወደ አብርሃም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውኑ ከሦስቱ አርሳበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ? አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ፣ ያን ጊዜም ወደ መቃብራችሁ ተመለሱ። እሊህ ሦስቱ አባቶች የካህናት አለቆች እኛ ወዳለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። እግዚአብሔር ልጅ እንደሆነም ነገሯቸው። ከዚያ በኋላ ጌታችን አባቶቻችን ወደ ቦታቸው ሂዱ አላቸው። ወዲያውኑም ተመለሱ። ቅርጺቱም ወደ ቦታው ተመለሽ አላት። እርሷም ወደ ቀደመ አኗኗሯ ተመለሰች። ይህንም አይተው የካህናት አለቆች አላመኑ። ሌላም ብዙ አለ ብነግርህ መወሰን አይችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚያ በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስና ደቀ መዛሙርቱ እንዲሸከሟቸውና ሊገቡበት ወደሚሹትም አገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚያም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማዋን በር ተመለከተ፣ በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችን በባሕር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱ እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃም፣ ይስሐቅ፣ ያዕቆብንም ቅዱሳን ሁሉ አየናቸው። ንጉሥ ዳዊት በመሰንቆ ይዘምር ነበር። እናንተ 12ቱ ሐዋርያት በፊት ቆማችሁ፣ 12ቱም የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላችሁ ሆነው አየናቸው። እግዚአብሔር ኢየሱስ ክርስቶስ መላእክትን እንዲህ ብሎ ሲያዛቸው ሰማነው የሚሏችሁና ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚያ በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ፣ ጌታ ኢየሱስ ክርስቶስ ሆይ፣ ከእኛ ከባሮችህ ሩቅ እንዳልሆንህ አወቅሁ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መሰልኸኝ፣ በድፍረት ተናግሬሃለሁና ጌታ ሆይ ይቅር በለኝ። በዚያን ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለትና እንዲህ አለው፣ አዎ እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥሁልህና መርከቡን የቀዘፍሁት። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህንም ብሎ ወደ ሰማይ በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶች በሐዋርያት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበበው ንባብ በእግዚአብሔር ቸርነት ተደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ሁልጊዜ የሚያገለግሉ አእላፋት መላእክት ያሳሰቡ በችግር ጊዜ የማቀርብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።